አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ? አማናችሁ ብዝዝት ይበልልኝ፣ ሰላማችሁ ብዝዝት ይበል። እንግዲህ መተናል መተናል ማለት ነው። እንግዲህ ዛሬ ሩታ በጣም ተከፍታ ተስፋ ቆርጣ ተስፋ እንድትቆርጥ አስደርጓት አሁን እንግዲህ ወደ ካናዳ ልትሄድ ነው ማለት ነው። እና አሁን እዚህ ላይ የአብርሽ አባትም ግዴታ አስታርቃለሁኝ ብለው በጣም ነው የከፋቸው፣ በጣም አልቅሰዋል። ነገር ግን ሩታ ይሄን ሀሳብሽን ቀይሪ፣ ምክንያቱም ከሰው ሀገር ምንም ትርፍ የለውም፣ የሰው ሀገር ምንም አይደለም እና የድሮ እሱ የሌላ ሰው ሆኖ ማየት አልፈልግም ብለሻል። አዎ እርግጥ ነው የሚወዱት ሰው የሌላ ሰው ሲሆን ያማል፣ ማየትም አያስፈልግም። ነገር ግን አንቺ ደግሞ ካናዳ መርታ ይሆን እዚሁ ሆነሽ ስራሽን እየሰራሽ ጠንክረሽ መገኘት ነው እንጂ ያለብሽ ካናዳ ምን ጥቅም አለው? ስለዚህ እናንተ አንቺና አብርሽ ችግራችሁን ፍቱት እራሳችሁ ማለት ነው። ለምንና ለማን ብለሽ አብርሽ ደግሞ አንተ ዳኒ የምትባል ዳኒ ነው ችግር የሚፈጥረው። ሪምና ዳኒ ያው የልባቸው ሆነ እንደ ልባቸው ምክንያቱም ያቀዱትና ያሰቡት ነገር ስለነበረ አሁን ግን ተሳካላቸው። አያችሁ፣ የሰው ህይወት መበጥበጥ ቀላል ነው፣ ማሳመር ግን ከባድ ነው። በስተመጨረሻ ግን እኔ እንደዚህ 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 መጀመሪያ ስበጠብቅ ከርማ በኋላ እንደገና እኔ ከዚህ እጄን አውጥቻለሁ ብላ ማለት ሪም ተይ እንጂ በይ መጀመሪያ ነበር አሁን ታይሆን ማለት ነው። ስለዚህ ተጥፋቱ ተጠያቂ ናችሁ ማለት ነው፣ ዳኒና ሪም ማለት ነው። ለምን ስለዚህ እነሱ ግን አላችሁም ወደም አላችሁ ምንም አላችሁ እነሱ መታረቃቸው ስለማይቀር እናንተ ግን አፋችሁን አታበላሹ። እውነቴን ነው፣ አታበላሹ፣ አትርከሙ። ይታረቃሉ ማለት ነው። እናቴ አብርሽን እና ሩታ ማንም የሚለያቸው የለም። ስለዚህ ደግሞ በዚህ ላይ ሽማግሌ ገብቶ ሁሉን ነገር የተጨረሰ ነገር ስለሆነ ነገ አሁን አባቱ በጣም ነው የተቀየሙ፣ በጣም ማለት ነው። አያችሁ እኔ እንዲህ ነው እንዳያሳደግኳችሁ አሉ። አባት እኮ ይሄ ነው። አባት እኮ ጋሻ ነው። አባት እኮ መከታ ነው። እውነት እውነት ማለት ነው። በጣም ደስ ያለኝ ለምን እንዴት እንዴት እንደዚህ ታረጋ ያደርጋል ብሎ ማለት ነው የአብርሽ አባት እውነት እና ፈጣሪ ይጠብቃቸው። አባት ዘላለም ይኖር፣ ክብር ነው አባት ለቀየው ሞገስ ነው እንጂ አባትማ ከሌለ ልጅ መጫወቻ ነው። አበዛችሁት እኮ ነው ያለው እውነት። ስለዚህ ሩታዬ ደግሞ ወደ ራስሽ ተመለሺ። እነዚህ የሚመክሩሽን ታያቸው ማለት ነው። ይሄ ዳኒና ሬም የሚባሉ ሰዎች አላቅም ማለት ነው እየገቡ አብርሽ ግን ጎበዝ ነው፣ ብዙ ችሏል፣ ብዙ ታግሷል። በእናንተ ምክንያት ህይወት አትበጥብጡ።